የህወሓት የጥፋት ቡድን ከፍተኛ አመራር የነበሩት ዶክተር አዲስ አለም ባሌማ ከጸረ ሰላም ቡድን ጋር ተደራጅተው በመስራት ተጠርጥረው ፍርድ ቤት ቀርበዋል። የፌዴራል ፖሊስ ወንጀል ምርመራ አባል ዶክተር አዲስ አለም ተጠርጥረው በቁጥጥር ስር የዋሉበትን ጉዳይ ለፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አብራርቷል። ዶክተር አዲስ አለም የአፍሪካ ከፍተኛ አመራሮችን በፌዴራል መንግስት ላይ ጫና እንዲፈጥሩ ተጽዕኖ ሲያደርጉ እንደነበርና ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ ከዶክተር ደብረጽዮን ገብረ ሚካኤልና ከቡድናቸው ጋር በመሆን ወንጀል የሚፈጸምበትን ሁኔታና እቅድ ሲያወጡ እንደነበርም ጠቅሷል። በተጨማሪም ወጣቶችን በመመልመል ሁከትና አመፅ እንዲፈጠር በየክልሉ ሲያስተባብሩ እንደነበረ የጠቀሰው መርማሪ ፖሊስ ዶክተር አዲስ አለም ባሌማ ከቻይና አንድ አምባሳደር ጋር በመገናኘትም የቻይናና የህወሓት ኮሚኒስት ፓርቲ ለመፍጠር ሁኔታዎችን ለማመቻቸት ሲሰሩ እንደነበረም ለችሎቱ ገልጿል። ተጠርጣሪው አምባሳደር በነበሩበት ዘመንም ኢትዮጵያ ከውጭ ሀገራት ጋር ያላትን መልካም ግንኙነት ለማበላሸትና ለማስቆም ተጽዕኖ ሲፈጥሩ ሲሰሩም እንደነበር መርማሪ ፖሊስ ለችሎቱ አስረድቷል። ካልተያዙ ግብረ አበሮቻቸው ጋርም በመሆን በህዳር 24 ቀን 2013 ዓ.ም ንጹሐን ዜጎች እንዲጨፈጨፉ፣ የሰሜን እዝ ጦር ላይም ጥቃት እንዲፈጸምና ከባድ የጦር መሳሪያ እንዲዘረፍ ሁኔታዎችን ሲያመቻቹ እንደነበር ለችሎቱ አስረድቷል። ተጨማሪ ምርመራ ለማከናወን 14 የምርመራ ቀናትን የጠየቀ ሲሆን ተጠርጣሪው ዶክተር አዲስ አለምም ከዶክተር ደብረጽዮን ገብረ ሚካኤል ጋር በሽምግልና ጉዳይ ሰኞ ዕለት ስነጋገር ቆይቼ ሮቡ በቁጥጥር ስር ውያለሁ፣ ሌሎች አምባሳደሮችንና ኃላፊዎችንም በሽምግልና ጉዳይ ነው ያነጋገርኳቸው ብለዋል። ለችሎቱም ዶክተር አዲስ አለም ወንጀሉን አልፈጸምኩም ያሉ ሲሆን መርማሪ ፖሊስም ወንጀሉን ስለመፈጸማቸው የሚያስረዱ በቂ መረጃዎች እንዳሉትም ለችሎቱ አብራርቷል። ጉዳዩን የተከታተለው ችሎቱም ለመርማሪ ፖሊስ ተጨማሪ ጊዜ ያስፈልገዋል ሲል 14 ተጨማሪ ቀናትን ፈቅዶለታል። በሁለተኛው መዝገብም በትናንትናው ዕለት በቁጥጥር ስር የዋሉት የአምባሳደር ስዩም መስፍን የትዳር አጋር ወይዘሮ ፈለገ ሕይወት በሬና ልጃቸው አጋዚ ስዩም መስፍን ዛሬ ፍርድ ቤት ቀርበው ጉዳያቸው ታይቷል። ሁለቱ ተጠርጣሪዎች ከመስከረም 30 በኋላ መንግስት የለም በማለት ከህወሓት ጸረ ሰላም ቡድኖችና ከኦነግ ሸኔ አመራሮች ተልዕኮ በመቀበል በአዲስ አበባ ከተማ ሁከትና አመጽ ለመቀስቀስ ገንዘብ በማሰራጨትና ወጣቶችንም በመመልመል ተጠርጥረው መያዛቸውን ነው መርማሪ ፖሊስ ለችሎቱ ያስታወቀው። ተጠርጣሪዎቹ በአምባሳደር ስዩም መስፍን ስም በተመዘገበ የመንግስት ቤቶችና በፀሐይ ሪል ስቴት ውስጥ በሚገኝ መኖሪያ ቤት ላይ በፍርድ ቤት ትዕዛዝ ምርመራ ተደርጓል ሲል መርማሪ ፖሊስ ለችሎቱ አስረድቷል። በተለይም በመንግስት ቤቶች በተደረገው ፍተሻ ሁለት ሽጉጦች ተገኝተዋል። እንዲሁም በፀሐይ ሪል ስቴት በሚገኝ መኖሪያ ቤት በተደረገ ብርበራም ኤሌክትሮኒክስ መሳሪያዎችን ማግኘቱን መርማሪ ፖሊስ ለችሎቱ አስረድቷል። ፖሊስ ለተጨማሪ ምርመራ ተጨማሪ ጊዜ ያስፈልገኛል ሲልም ችሎቱን ጠይቋል። የአምባሳደር ስዩም መስፍን ባለቤት ወይዘሮ ፈለገ ሕይወት አንደኛው ሽጉጥ ባለቤቴ ራሱን የሚጠብቅበት ሲሆን ሌላኛው ደግሞ ከውጭ ሀገር በስጦታ የተሰጠው ነው ስትልም አብራርታለች። ዋስትና እንዲሰጣቸውም የጠየቀች ሲሆን እኔም ህመምተኛ ነኝ፣ ልጄም አጋዚም የአእምሮ ህመምተኛ ስለሆነ መድኃኒት እንዲገባልን ይፈቀድልን ስትል ችሎቱን ጠይቃለች። ጉዳዩን የተከታተለው ፍርድ ቤቱም ለተጨማሪ ምርመራ 8 ተጨማሪ ቀናት ለፖሊስ በመፍቀድ ፖሊስ በታሰሩበት ቦታ አስፈላጊው መድኃኒት እንዲገባላቸው እንዲያመቻችም ትዕዛዝ ተሰጥቷል። የሌሎች 14 ተጠርጣሪዎችን ጉዳይ ተመልክቶም በየደረጃው ለተጨማሪ ምርመራ 11 እና 12 ቀናትን ለፖሊስ ፈቅዷል።